ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ባለፈው በክፍል 3 በነበረን ቆይታ ላይ ሐዋርያት ሥራ ምዕራፍ 2ን መመልከት ጀምረን ነበረ። በዚያም ንባባችን ክፍል ውስጥ በዓለ 50 በተባለው ቀን መንፈስ ቅዱስ ወደ ምድር እንዴት እንደመጣና በ120ዎቹ ላይ እንዴት አርፎ በውስጣቸው መኖር እንደጀመረና በልሳንም ደግሞ መናገር እንደጀመሩ ተመልክተን ነበረ ያቆም ነው። ዛሬ ደግሞ ቀጣዩን ክፍል በክፍል 4 እንመለከታለን። አንዳንድ ነጥቦችን ማንሳት በጣም አስፈላጊ ነውና ነጥቦችን አነሳላችኋለሁ። መንፈስ ቅዱስን በተመለከተ ጥቅም ላይ የዋሉ አዲስ ኪዳንን ስናነብ የተለያዩ ቃላት እናገኛለን። አንዱ መውረድ የሚለው ቃል ነው። ወደ ምድር መምጣቱን የሚያሳይ ቃል መሆኑን እናስተውላለን። እንግዲህ ዮሐንስ ወንጌል ምዕራፍ 7 ቁጥር 39 ላይ ይህን ግን በእርሱ የሚያምኑ ሊቀበሉ ስላላቸው ስለ መንፈስ ተናገረ። ኢየሱስ ገና ስላልከበረ መንፈስ ገና አልወረደም ነበርና የሚል ቃል አለ። መውረድ የሚል ነገር በተስፋ ተሰጥቶ ነበር። ጌታችንም ሐዋርያት ሥራ 1:8 ላይ ምን ብሏቸዋል? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ብሏል። ስለ መውረድ አሁንም እናነባለን ተስፋ ሆኖ ሲሰጥ። ኋላ ላይ ግን በምዕራፍ 2 ላይ አሁን መንፈስ ቅዱስ ሲወርድ ነው የምንመለከተው። ቆይቶ ደግሞ ሐዋርያት ሥራ ምዕራፍ 11 15 ላይ ምን ይላል ጴጥሮስ ሲናገር፣ ለመናገርም በጀመርኩ ጊዜ መንፈስ ቅዱስ ለእኛ ደግሞ በመጀመሪያ እንደወረደ ብሎ ሐዋርያት ሥራ 2ን በማስታወስ ለእነርሱ ደግሞ ወረደላችሁ ብሎ ቆርኔሌዎስ ቤት የተከናወነውን ድርጊት ይጠቅሳል። ስለዚህ መንፈስ ቅዱስ መውረድ በሚል ቃል ሲገለጥ ወደ ምድር መምጣቱን የሚያሳይ መሆኑን እናስተውላለን። ሁለተኛ ጥቅም ላይ የዋለው ቃል መጠመቅ የሚለው ቃል ነው። ያ ደግሞ ምን ያሳየናል? ወደ ክርስቶስ አካልነት መጨመርን የሚያሳይ ቃል ነው። በጥቅስ ብናስደግፈው ሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ ዮሐንስ በውሃ አጥምቆ ነበርና እናንት ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አለ የሚል ቃል አለና መጠመቅ አለ በመንፈስ። ሲቀጥልልን ደግሞ ሐዋርያት ሥራ ምዕራፍ 11 ቁጥር 15 ላይ ዮሐንስ በውሃ አጠመቀ እናንት ግን በመንፈስ ቅዱስ ትጠመቃላችሁ ያለው የጌታ ቃል ትዝ አለኝ ስለሚል ጥምቀት የሚል ቃል እዚህ ቦታ ላይ እናገኛለን። ቆሮንቶስ መልእክት ላይ በግልጽ ሲነግረን እንዲህ ይላል። ምዕራፍ 12 ቁጥር 13 ላይ እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናል፣ ሁላችንም አንዱን መንፈስ ጠጥተናል ብሎ ያስቀምጣል። ስለዚህ መጠመቅ የሚለው ቃል ለመንፈስ ቅዱስ ጥቅም ላይ ውሏል። ይሄ ምን ማለት ነው? ወደ ክርስቶስ አካልነት መጨመር የሚል ትርጉም የተሸከመ ቃል ነው። ሶስተኛው ቃል ከመንፈስ ቅዱስ አኳያ ጥቅም ላይ የዋለው መቀበል የሚለው ነው። ይሄ ደግሞ መቀበል በትርጉሙ ካየነው ለአማኞች መሰጠቱን የሚያሳይ ቃል ነው። ሐዋርያት ሥራ ምዕራፍ 8 ቁጥር 17 ላይ በዚያ ጊዜ እጃቸውን ጫኑባቸው መንፈስ ቅዱስን ተቀበሉ የሚል ቃል አለ። እንዲሁም ሐዋርያት ሥራ 10 ቁጥር 47 ላይ በዚያ ጊዜ ጴጥሮስ መልሶ እነዚህ ደግሞ እንደኛ መንፈስ ቅዱስን እየተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው አለ የሚል ቃል አለ። ስለዚህ መቀበል የሚለው ቃል ለአማኞች መሰጠቱን የሚያሳይ ቃል ነው። አራተኛ ጥቅም ላይ የዋለው ቃል መቀባት የሚል ቃል ነው። ይሄ ደግሞ በትርጉሙ ለእግዚአብሔር ሕዝብ ሆኖ መለየትን የሚያሳይ ቃል ነው። ሁለተኛ ቆሮንቶስ 1:21 ላይ በክርስቶስ ከእናንተ ጋር የሚያጸናንና የቀባን እግዚአብሔር ነው ብሎ ይጠቅሳል። እንዲሁም አንደኛ ዮሐንስ ምዕራፍ 2 ቁጥር 20 ላይ እናንተ ከቅዱሱ ቅባት ተቀብላችኋል ሲለን ቁጥር 27 ላይ ደግሞ እናንተ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል ብሎ ደግሞ ያነሳል። ስለዚህ መቀባት ተደጋጋሚ ሲጠቀስልን ለእግዚአብሔር ሕዝብ ሆኖ መለየትንና ለአንዳች አገልግሎት በእግዚአብሔር መመረጥን የሚያሳይ ሀሳብ የሚሸከም ቃል ነው። አምስተኛ ጥቅም ላይ የዋለው ቃል መታተም የሚለው ነው። ይሄ ደግሞ የእግዚአብሔር ንብረት መሆንን ያሳያል። ሁለተኛ ቆሮንቶስ 1:22 ላይ ደግሞ ያተመን የመንፈሱንም መያዣ በልባችን የሰጠን እርሱ ነው ይለናል። ኤፌሶን 1:13 ላይ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ብሎ ይጠቅስልናል። ኤፌሶን 4:30 ላይ ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይለናል። ስለዚህ መታተም ምንድን ነው ስንል የእግዚአብሔር ንብረት መሆንን የሚያሳይ ቃል ሆኖ እናገኘዋለን። የመጨረሻው ስድስተኛ ቃል መሞላት የሚል ቃል እናገኛለን ከመንፈስ ቅዱስ አኳያ። ይሄ ደግሞ መሞላት ምንድን ነው ስንል በቁጥጥር ስር መሆን ወይም ለአንዳች አገልግሎት ኃይልን መቀበልን የሚያሳይ ቃል ሆኖ ነው የምናገኘው።
ሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ በሁሉም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላልና ሞላባቸው የሚል ቃል እናገኛለን። እዛው ምዕራፍ 4 ቁጥር 8 ላይ በዚያ ጊዜ ጴጥሮስ መንፈስ ቅዱስን ተሞልቶ እንዲህ አለ የሚል ቃል እናገኛለን። እንዲሁም ሐዋርያት ሥራ 9:17 ጋር ብናነብ ሐናንያ ወንድሜ ሳውል ሆይ በመንገድ የታየ ኢየሱስ ነው፣ ደግሞም ታይ ዘንድና መንፈስ ቅዱስ ይሞላብህ ዘንድ ላከኝ የሚል ቃል እናነባለን እና መሞላት በጣም በተደጋጋሚ ተጠቅሷል። ለምሳሌ ምዕራፍ 4 ቁጥር 31 ላይ በሁሉ መንፈስ ቅዱስ ሞላባቸው የእግዚአብሔርንም ቃል በግልጥ ተናገሩ የሚል ንባብ እናገኛለን ማለት ነው። በተለይ ጳውሎስ አንዴ ሲያገለግል ሰርጌዎስ ጳውሎስ ፊት በቀረበ ጊዜ ሐዋርያት ሥራ ምዕራፍ 13 ቁጥር 9 ላይ ኤልማስ የተባለው ጠንቋይ ወንጌል እንዳይሰማ ሰርጌዎስ ጳውሎስን ለማጣመም ሲሞክር ጳውሎስ የተባለው ሳውል ግን መንፈስ ቅዱስ ተሞልቶ አንተ ተንኮል ሁሉ ክፋት ሁሉ የሞላብህ የዲያብሎስ ልጅ ብሎ የቀናውንም የጌታን መንገድ ከማጣመም አታርፍምን? እውር ትሆናለህ ብሎ እንደተናገረው እናነባለን። ኤፌሶን 5:18 ላይ ሁላችን የምናውቀው ቃል አለ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ብሎ ያዘናል። ስለዚህ መሞላት ምንድን ነው ስንል በቁጥጥር ስር መዋል ወይም ለአንዳች አገልግሎት ኃይልን መቀበል እንደሆነ በእነዚህ ንባባት ውስጥ እናስተውላለን። በአጠቃላይ እኛ አማኞች በአዲስ ኪዳን ውስጥ ሁለት ነገር እንድንሞላ ቀጥታ ታዘናል። አንደኛው አሁን እንዳነበብነው መንፈስ ቅዱስን እንደምንሞላ ነው። መንፈስ ይሙላባችሁ እንጂ ተብሎ ስለተነገረ። ሁለተኛው ደግሞ ቆላስይስ 3:16 ላይ የእግዚአብሔር ቃል በሙላት ይኑርባችሁ ይላል። ስለዚህ በመንፈሱና በቃሉ የተሞላን እንድንሆን መጽሐፍ ቅዱስ አዞናል። ስለዚህ ሚዛናዊ ክርስትና እኛ ግን ለጸሎትና ለቃሉ እንተጋለን እንዳሉ ሐዋርያቶች እኛም ደግሞ ይህንን መርህ መጠበቅ በጣም አስፈላጊ እንደሆነ እንረዳለን። እንግዲህ በጠቀስናቸው ስድስቱ መንፈስ ቅዱስን ሊገልጡ ከሚችሉ ቃላት መካከል አምስቱ አንድ ጊዜ የሚከናወኑና ሁሌ የሚጠቅሙ ቃላት ሲሆኑ አንደኛው ግን ተደጋግሞ የሚደረግ ነው። ስለዚህ አምስቶቹ ቃላት አንድ ጊዜ ክርስቲያን ስንሆን ስናምን በእግዚአብሔር ሐሳብ የሚከናወኑ ሲሆኑ መሞላት የሚለው ግን ስድስተኛ ቃል በየጊዜው የሚከናወን የመንፈስ ቅዱስ አገልግሎት መሆኑን እንመለከታለን ማለት ነው። አሁን እንግዲህ በሐዋርያት ሥራ ምዕራፍ 2 ቁጥር 8 ጋር ስንደርስ ሰሚዎቹ የሰጡትን ምስክርነት እንመለከታለን። ቁጥር 8 ላይ ምን አሉ? የገዛ ቋንቋችንን እንዴት እንሰማለን ብለው ተናግረዋል። ይሄ ምስክርነት ቁጥር 11 ላይ ይደገማል። ምን ብለዋል? በልሳኖቻችን ሲናገሩ እንሰማቸዋለንና ብለው መስክረዋል። ታዲያ ምንድን ነው የሰሙት በገዛ ቋንቋቸው ካልን የእግዚአብሔርን ታላቅ ስራ ተናገሩ ነው የሚለን መጽሐፉ። አያችሁ፣ የእግዚአብሔር ታላቅ ስራ ተናግረዋል። ምናልባት የእግዚአብሔር ታላቅ ስራ በተፈጥሮ በዩኒቨርሱ ያደረገውን ነገር ጠቅሰው ሊሆን ይችላል። ምናልባት የእግዚአብሔር ታላቅ ስራ ከአብርሃም መጠራት ጀምሮ በእስራኤል ዘንድ ያደረገውን ታሪክ ሊሆን ይችላል። የእግዚአብሔር ታላቅ ስራ ከጥቂት ቀናት በፊት ስለገደሉትና ስላስወገዱት ስለ ኢየሱስ ክርስቶስ አዳኝነትና ቤዛነት የሚናገር ይሆናል። ከሁሉ በላይ መንፈስ ቅዱስ አሁን በአዲስ ኪዳን ውስጥ ማወጅና መናገር የሚፈልገው እርሱ በመጣ ጊዜ እኔን ያከብረኛል ስላለ ጌታ ኢየሱስ ክርስቶስ የክርስቶስን አዳኝነት ጌትነት የሚያሳይ የእግዚአብሔርን ታላቅ ስራ እንደተናገሩ የምናስብበት ትዕይንት ነው የምንመለከተው። ታዲያ ምን እንረዳለን? እግዚአብሔር በመንፈስ ቅዱስ አንደበታችንን መጠቀም ይፈልጋል። እግዚአብሔርን ስሙን ልንባርከው የከንፈራችን ፍሬ የሆነውን ምስጋና እንድናቀርብለት ይገባልና ያላመኑት ሰዎች ይሄንን የእግዚአብሔርን ታላቅ ስራ በገዛ ቋንቋቸው ሲናገሩ ሰሙ። ክስተቱ እንዴት ነበረ የሆነው ብለን እስቲ ከባቢሎን አኳያ ለማነጻጸር እንሞክር። የባቢሎን ታሪክ እግዚአብሔር ቋንቋ የደበላለቀበትን ዘፍጥረት ምዕራፍ 11 ላይ ታሪኩን እናገኘዋለን። አሁን ደግሞ በሐዋርያት ሥራ ምዕራፍ 2 ላይ በትይዩና በተቃራኒ የምናነጻጸረው ታሪክ ሲደገም እናያለን። በባቢሎን ዘንድ ምን ነበረ የሆነው ስንል ሕዝቦች ሁሉ አምፀው የተገለጡበት ታሪክ ነው የሚያስነብበን። ግን አሁን ሐዋርያት ሥራ 2 ላይ ደግሞ ሕዝቦች ሁሉ መታዘዝን ያሳዩበት ክስተት ነው የምናገኘው። በባቢሎን ምን ሆኖ ነበር ስንል የእግዚአብሔር ፍርድ የሰዎችን አንድነት ሲበታትን ነው የምንመለከተው።
አሁን ደግሞ በሐዋርያት ሥራ 2 ላይ የእግዚአብሔር በረከት የተበታተነውን ሕዝብ አንድ ሲያደርግ ነው የምንመለከተው። በባቢሎን ምን እንመለከታለን? ለመግባባት ሰዎች ሲያቅታቸውና ሲቸገሩ እንመለከታለን። አሁን በሐዋርያት ሥራ 2 ላይ ግን በተለያየ ቋንቋ የተላለፈውን መልእክት ግን ሁሉም ሲያደምጡና መልእክቱን ሲረዱ እንመለከታለን። በባቢሎን ምን እንመለከታለን? ሰዎችን ለማወደስ የቆመ የሰው ጥረት ውጤት የሆነውን ስራ እንመለከታለን። አሁን በሐዋርያት ሥራ 2 ላይ ግን የእግዚአብሔርን ታላቅ ስራ የተነገረበትን ጉዳይ ደግሞ እንመለከታለን። ታዲያ ቁጥር 12 እና 13 ላይ በዚህ ትዕይንት ጀርባ ምንድነው የህዝቡ ምላሽ የሚል ነገር ደግሞ ቁጥር 12 እና 13 እናገኛለን። ምንድነው የሚለው? አንዳንዶቹ እንጃ ይህ ምን ይሆን ብለው ግራ ሲጋቡ እንመለከታለን። ሌሎች ደግሞ በተራቸው ምን አሉ? ሰክረው ነው ብለው ደግሞ ሲያፌዙ ነው የምንመለከተው። ታዲያ አንድ ነገር እናስተውል። በተለይ ሰክረው ነው የሚሉ ሰዎች እውነት ከሰከረ ሰው እንዲህ ጥርት ያለ እግዚአብሔርን የሚያከብር ቃል እንዴት ሊወጣ ይችላል? ስለዚህ የሚያፌዙት ሆን ብለው ለመቃወም ፈልገው እንጂ ተናጋሪዎቹ ሰካራም ስለመሰሉ አለመሆኑን እናስተውላለን ማለት ነው። ታዲያ ለሁለቱም ክፍሎች መጽሐፍ ቅዱስ ምላሽ ይሰጣል። ጴጥሮስ ከ11ዱ ጋር ይቆምና ምላሽ ይሰጣል። ይሄንን ከቁጥር 14 እስከ 36 ውስጥ የተሰጠውን ምላሽ እንመለከታለን። በጣም የሚገርም ነው። በዚህ ትዕይንት ውስጥ እነዚህን ሐዋርያቶችን ስንመለከት ከጥቂት ቀናት በፊት 2 ወር ባልሞላው ጊዜ ውስጥ የነበሩበት ስፍራን ስናይ ማንነታቸው አሁን ሙሉ በሙሉ በመንፈስ ቅዱስ መምጣት እንደተቀየረ እናስተውላለን። ምክንያቱም ጌታ ኢየሱስ ክርስቶስ በተያዘ ጊዜ ሌሎቹ ጥለውት እንደሸሹ እናነባለን። እንደ ጴጥሮስ አይነቱ ደግሞ በተደጋጋሚ ሁኔታ ሲክደው እንመለከታለን። መንፈስ ቅዱስ ምን ያህል ሰዎችን ሊቀይር እንደሚችል እናስተውላለን። አያችሁ፣ ቤተ ክርስቲያን ያላት ጥንካሬ የለውጧ ኃይል የተመሰረተው መንፈስ ቅዱስ ላይ ነው። እግዚአብሔር በመጀመሪያ ደረጃ ለቅዱሳኑ ለቤተ ክርስቲያን የሚሰጠው በጀት ቢኖር መንፈስ ቅዱስ መሆኑን ማስተዋል በጣም ያስፈልገናል። እነዚህ ሰዎች ተለውጠዋል። አሁን በእስራኤል ሕዝብ ፊት ቆመው እንዲህ ማለት ችለዋል። ጴጥሮስ በተለይ ከቁጥር 15 እስከ 21 ድረስ በሚሰጠው ምላሽ ውስጥ ለፌዘኞች የሰጠውን መልስ ነው የምንመለከተው። መልሱ ምን የሚል ነው? የኢዩኤልን ትንቢት ነው የሚጠቅስላቸው እና የኢዩኤል ትንቢትን ያነሳና መልስ ይሰጣቸዋል። እርግጥ ነው ክፍሉን አሁን በጥንቃቄ ስናጠናው ኢዩኤል የተነበየው ትንቢት ወደፊት ሙላተ ፍጹምነትን እንደሚያገኝ እንረዳለን። ምክንያቱም በኢዩኤል ትንቢት ላይ ስጋ በለበሰ ሁሉ ላይ መንፈስ ቅዱስ እንደሚፈስ ተጠቅሷል። አሁን ግን በ120ዎቹ ላይ ነው የፈሰሰው። በኢዩኤል ትንቢት ላይ ደግሞ እንደምንመለከተው ትንቢት መናገር አለ፣ ራእይ ማየት አለ፣ ህልም ማለም አለ። ለዚያውም ልጆች፣ ጎበዞች፣ ሽማግሌዎች እያለ ሁሉ ይጠቅሳል። አሁን ግን ሐዋርያ ሥራ 2 ላይ የምንመለከተው በልሳን መናገር ነው። ለዚያውም ኢዩኤል ያልጠቀሰውን ነገር ነው ጴጥሮስ ላይ የምንመለከተው። ታዲያ ኢዩኤል ላይ ስንመጣ በተፈጥሮም የሚሆኑ ምልክቶች፣ በሰማይና በምድር የሚከሰቱ ክስተቶችን ሁሉ ይጠቅሳል። ደም አለ፣ ጭጋግ አለ፣ የምድር መንቀጥቀጥ አለ፣ የተለያዩ ምልክቶች ይሆናሉ ብሎናል። እነዚህ ሁሉ ተፈጻሚነታቸው ወደፊት እንደሚሆን እናውቃለን። ታዲያ ስምዖን ጴጥሮስ ለምንድን ነው የኢዩኤልን ትንቢት የጠቀሰው የሚለው መሰረታዊ ነጥብ ላይ መቆም አለብን። ያም እውነታው ምንድን ነው? እነዚህ አይሁዳውያኖቹ ሰሚዎቹ ወደፊት በኢዩኤል እግዚአብሔር እንደተናገረው ቅዱሱን መንፈስ ያፈስልናል ብለው ይጠብቃሉ። ያ የምትጠባበቁት ቅዱሱ መንፈስ ዛሬ በጊዜ ለኛ ፈሶልናል፣ እሱ መንፈስ ነው እንጂ ባዕድ መንፈስ አይደለም እኛ ላይ የመጣው የሚል ነገር ማስተላለፍ ፈልጓልና ይሄንኑ ነው ጴጥሮስ እንዲገነዘቡ ለፌዘኞች የጠቀሰላቸው ማለት ነው። ለፌዘኞቹ አሁን መልስ ከሰጠ በኋላ ግን እንጃ ይህ ምን ይሆን ብለው ደግሞ ግራ ለተጋቡት ደግሞ የወንጌል መልእክትን ያቀርባል። ይሄን ደግሞ ከቁጥር 22 ጀምሮ እስከ ቁጥር 36 ድረስ እናገኘዋለን። እንዲህ ብሎ ነበረ የሚጀምርላቸው፣ የእስራኤል ሰዎች ሆይ ይህንን ቃል ስሙ ይላል። እንዴት ግሩም ግብዣ ነው! ለእስራኤል ሰዎች እየተናገረ ነው ያለው። ታዲያ በዚህ በሚያስተላልፈው ወንጌል ውስጥ ሊነሱ የሚያስፈልጉ አበይት የሆኑ ዋና ርዕሰ ጉዳዮችን ጠቀስ አድርገን ማለፍ በጣም ጥሩ ነው። አንደኛው ቁጥር 22 ላይ እንደምናነበው እንዲህ ይላል፣ የናዝሬቱ ኢየሱስ ከእግዚአብሔር ዘንድ ለእናንተ የተገለጠ ሰው ነበር የሚል ቃል እናነባለን።
አያችሁ፣ አንዱ በወንጌል ውስጥ መነሳት ያለበት ነጥብ ኢየሱስ ክርስቶስ ፍጹም ሰው ሙሉ ሰው መሆኑን መጥቀስ ያስፈልጋል። ይሄ የወንጌል አንዱ ክፍል ነው። ከዚህ ነው ወንጌል መጀመርም ያለበት። እውነት ነው፣ ኢየሱስ ክርስቶስ ፍጹም ሰው ነው። መቼስ እኛ እንደ ክርስቲያን ከአምላክነቱ እንጀምራለን። ዮሐንስ እንደጻፈልን በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎናል። ስለዚህ ኢየሱስ ክርስቶስ አምላክ በስጋ ተገለጠ። ይህን እናውቃለን። ታዲያ በስጋ የተገለጠው አምላክ ማን ነው ስንል እንደዚያው ደግሞ ፍጹም ሰው ነው ብለን እንመልሳለን። ስለዚህ መጽሐፍ ቅዱስም እንደሚያስተምረን ስለ ኢየሱስ ፍጹም ሰውነቱን ሲያነሳ በዘፍጥረት 3:15 ላይ የሴቲቱ ዘር ብሎ ይጠራዋል። በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ ብሎ የሴቲቱ ዘር እንደሆነ ያስታውቀናል። ለአብርሃምም እንደተጠቀሰለት በዕብራውያን 2:16 ላይ የአብርሃም ዘር መሆኑ ደግሞ ተጠቅሷል። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም ይላል። ዳዊትም ጋር ሲመጣ ደግሞ የዳዊት ዘር መሆኑን ሮሜ 1:3 ላይ ሲጠቅስ ምን ይላል? ይህም ወንጌል በስጋ ከዳዊት ዘር ስለተወለደ ብሎ ይጠቅሳል። አያቸው፣ የሴቲቱ ዘር፣ የአብርሃም ዘር፣ የዳዊት ዘር እያለ መጽሐፍ ቅዱስ ይመጣል። በአጭሩ ምን ማለት ነው? ኢየሱስ ክርስቶስ ልክ እንደኛው በስጋና በደም የተካፈለ ነው ማለት ነው። እኛ ሰዎች ነን ስንል በስጋና በደም ከሰው ተካፍለን ሙሉ ሰው እንደሆነን ሁሉ ክርስቶስም ልክ እንዲሁ እንደኛ በስጋና በደም ተካፈለ ይላል። ዕብራውያን 2:14 ላይ ምን እናነባለን? እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በስጋና በደም እንዲሁ ተካፈለ ይለናል። ልክ እንደኛው ኢየሱስ ሰው ነው ይለናል መጽሐፍ ቅዱስ። ታዲያ ሰው መሆኑን የሚክድ ማን ነው ብለን ከጠቀስን አንደኛ ዮሐንስ ምዕራፍ 4 ቁጥር 3 ላይ ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም፣ ይህ የክርስቶስ ተቃዋሚው መንፈስ ነው ይላል። ስለዚህ ኢየሱስ ክርስቶስ በስጋ እንደመጣ የምናምነን ፍጹም ሰው ነው። ይሄ አይደለም ብሎ የሚያምን መጽሐፉ እንደጠቆመን የእግዚአብሔር መንፈስ አይደለም፣ ለዚያውም የክርስቶስ ተቃዋሚ መንፈስ ነው ብሎ ያብራራልናል። አያችሁ፣ በጣም የኢየሱስ ክርስቶስ ሰው መሆኑ የወንጌል አንዱ ክፍል ነው ስንል ምን ማለታችን ነው? ሰው ካልሆነ ኢየሱስ ክርስቶስ ቤዛችን ሊሆን አይችልም ማለታችን ነው። ኢየሱስ ክርስቶስ ደግሞ እኔን የሚተካ ሰው ካልሆነ ቤዛ ሊሆን ካልቻለ ደግሞ የኢየሱስ ክርስቶስ ሞት እኔን ሊያድነኝና ሊጠቅመኝ የሚችል ሞት አይሆንም ማለት ነው። ስለዚህ ወንጌል ኢየሱስ ሰው መሆኑን እነ ጴጥሮስ መጥቀሳቸው ይሄንን እውነት ሁሉ መግለጥ የሚችል ሐሳብ እንደሆነ በመንፈስ ቅዱስ ተረድተው ነው ማለት ነው። ለመሆኑ ግን ኢየሱስ ክርስቶስ ሰው ነው ስንል ምን አይነት ሰው ነው የሆነው ብሎ ደግሞ መጠየቅ በጣም ጥሩ ነው። መልሳችን ባጭሩ እንዲህ ነው። አዳምና ሔዋን ከመውደቃቸው በፊት የነበሩበትን ፍጹም ሰው ተብሎ የሚጠራው ስፍራ ላይ ነው ኢየሱስ ክርስቶስ ሰው ሆኖ የመጣው። አዎ፣ አዳምና ሔዋን እስከ ዘፍጥረት 3 ድረስ እግዚአብሔር ሰው ብሎ ሙሉ አድርጎ ያለምንም እንከን የፈጠራቸው ናቸው። ኢየሱስም በዚያው ደረጃ ነው ሰው ሆኖ የመጣው። ስለዚህ በአጭሩ ኢየሱስ ክርስቶስ ፍጹም ሰው ነው ስንል በተለያዩ ቃላት ልናስቀምጠው እንችላለን። በሌላ አገላለጥ ከኃጢአት ነፃ የሆነ ሰው ነው ኢየሱስ ክርስቶስ። በሶስት ጥቅሶች እናስደግፈው። እውቀቱን እስቲ እናንሳ። ኢየሱስ ክርስቶስ እውቀቱን በተመለከተ ኃጢአትን የማታውቅ እውቀት እንደሆነ ተገልጧል። ሁለተኛ ቆሮንቶስ 5:21 ላይ ምን ይላል? ኃጢአት ያላወቀውን እርሱን ይላል። አያችሁ፣ በእውቀት ውስጥ ኃጢአት አለማወቅ እንዳለ ተጠቅሶልናል። ወደ ድርጊቱ ደግሞ ሁለተኛ ስንመጣ ኃጢአት ያላደረገ ነው ኢየሱስ ክርስቶስ። እንግዲህ 33 ዓመት ተኩል ተመላልሷል። አንድም ቀን ግን ኃጢአት አድርጎ ኢየሱስ ክርስቶስ አያውቅም። ጴጥሮስ በመልእክቱ አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 ላይ ምን ይላል? እርሱ ኃጢአትን አላደረገም ብሎ ይነቅሳል። አያቸው፣ ኢየሱስ ፍጹም በድርጊቱ ውስጥ ኃጢአት እንደሌለ መጽሐፍ ይመሰክራል። ሶስተኛ በሰውነት ውስጥ ኃጢአት የማይኖርበት ነው። ስለኛ ሰውነት ስናነሳ ጳውሎስ ለዚያውም የምወደውን አላደርግም የማልወደውን አደርጋለሁ አለና ጉዳዩን ሲመረምረው ገባኝ፣ በእኔ ውስጥ የሚኖረው ለካ ኃጢአት ነው ወይም ለእግዚአብሔር የማይታዘዝ ባህሪ ነው እንዲህ እንዲሆን እያደረገኝ ብሎ ተናግሯል። አዎ፣ ከአዳም ውድቀት ጀምሮ ሁላችን ውስጥ ኃጢአት ይኖራል። ለዚህ ነው የመዋጀት ቀናችንን በተስፋ እየጠበቅን ያለ ነው። የኢየሱስ ክርስቶስ ሰውነትን ግን ስንወስድ ኃጢአት የሌለበት ሰው ነው።
መጽሐፉ አንደኛ ዮሐንስ ምዕራፍ 3 ቁጥር 5 ላይ እንዲህ ይላል፣ በእርሱ ኃጢአት የለም ብሎ ይናገራል። ስለዚህ ኢየሱስ ክርስቶስ ፍጹም ሰው ነው ስንል ምን ማለታችን ነው? ኃጢአትን የማያውቅ፣ ኃጢአትን ያላደረገና ኃጢአት የማይኖርበት፣ በሌላ አነጋገር አዳምና ሔዋን ከመውደቃቸው በፊት የነበሩበት ስፍራ ላይ የተገለጠ ሰው ነው። ስለዚህ በአጭሩ ኢየሱስ ማን ነው ብንል በስጋ የተገለጠ አምላክ ነው ብለን እንመልሳለን። ታዲያ ለዚህ ነው ኢየሱስ ክርስቶስ መካከለኛ መሆን እንኳ እንዲችል ያስቻለው። አያቸው፣ ሁለቱንም ወገን መወከል ይችላል። ፍጹም አምላክ እንደመሆኑ አምላክን ይወክላል በእኛ ፊት፣ ደግሞ ፍጹም ሰው እንደመሆኑ ደግሞ በአምላክ ፊት እኛን መወከል ይችላል። ለዚህ ነው ጳውሎስ በጢሞቴዎስ መልእክት ላይ አንደኛ ጢሞቴዎስ 2:5 ላይ በእግዚአብሔርና በሰው መካከል ያለው መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነው ኢየሱስ ክርስቶስ ነው ብሎ ያነሳል። ስለዚህ በአጭሩ ስንጠቀልለው በወንጌል ውስጥ ከምናገኘው አንዱ እውነታ መካከል ኢየሱስ ክርስቶስ ፍጹም ሰው መሆኑ ማንሳት ነው። ሁለተኛ በወንጌል ይዘት ውስጥ የምናገኘው ነጥብ መሞቱን ደግሞ ማስተላለፍ ነው። ወንጌል የግድ የኢየሱስ ክርስቶስ ፍጹም ሰውነትን የሚነግረንን ያህል መሞቱን ማንሳት አለበት። ቁጥር 23 ላይ በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት የሚል ቃል እናገኛለን። አያችሁ፣ ሞቱን ጳውሎስ ያነሳልናል። ይቅርታ፣ ሞቱን በተመለከተ የሉቃስ ሲጽፍልን ሐዋርያት ሥራ 2 ላይ ጠቅሶልናል። በአመፀኞች እጅ ሰቅላችሁ ገደላችሁት ይላል። ሞቱ በእግዚአብሔር እቅድ የተከናወነ ነው። እውነት ነው። ዘፍጥረት 3:15 ላይ እርሱ ራሱ ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ብሎ ገና ለገና ክርስቶስ እንደሚሞት አመልክቷል። እዚያው ዘፍጥረት 3:21 ላይ እግዚአብሔር ለአዳምና ለሚስቱ የቁርበትን ልብስ አደረገላቸው አለበሳቸውም የሚል ቃል እናገኛለን። አያችሁ፣ ከዚህ ጊዜ ጀምሮ የክርስቶስ ሞት ሲነገር ቆይቷል። ራእይ ምዕራፍ 13 ቁጥር 8 ላይ ከዓለም ፍጥረት ጀምሮ በታረደው በሕይወት በግ መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ይሰግዱለታል ብሎ እንደሚሞት ያመለክታል። በዚህ ክፍል ላይ ምዕራፍ 2 እንዳነበብነው ኢየሱስ ክርስቶስ እንዴት ሞተ፣ እንዴት ተገደለ ብለን ብንጠይቅ በአመፀኞች እጅ ብሎ ያነሳልናል። አያችሁ፣ የአመፀኞች እጅ ብሎ የሚጠቅስልን ሮማውያንን ነው። እነዚህ ሮማውያኖች እግዚአብሔርን ባለማምለካቸውና ሕጉን ባለመጠበቃቸው በአይሁዳውያኖች አመፀኞች ተብለው ይጠራሉ። ነገር ግን አይሁዳውያኖቹ አሳልፈው ለእነርሱ ይገሉት ዘንድ ኢየሱስ ክርስቶስን በመስጠታቸው ኢየሱስ ክርስቶስ በአመፀኞች እጅ ሰቅላችሁ ገደላችሁት ይላል። አንድ እውነት እንረዳለን። አያችሁ፣ ይሄ የተወደደው የዓለምን ኃጢአት የሚያስወግደው ንጹሕ የእግዚአብሔር በግ ላይ ሕዝብ ሁሉ እጅን ጭኗል። አይሁዳውያኖቹም በመሪዎቻቸው በካህናቶቹ አማካኝነት ሐያና ቀያፋ ባሉበት ሁኔታ ኢየሱስ ላይ ሸንጎ ተሰብስቦ የሞት ፍርድ ይገባዋል ብሎ ሲፈርዱ አይሁዳውያን እጃቸውን ንጹሕ በግ ላይ ጭነዋል። በመቀጠል ደግሞ ለሮማውያን ገዢዎች ኢየሱስ ለነ ጲላጦስ ሊፈርዱበት ለነ ሄሮድስ ተላልፎ ሲሰጥ ደግሞ አህዛቦች ደግሞ ነገስታቱ ከሰጡት ፍርድ ጀርባ እጃቸውን ጭነውበታል። ንጹሕ በግ የተካን ዘንድ ቤዛችን ይሆን ዘንድ የሁላችን ኃጢአት ወደ እርሱ ይሄድ ዘንድ እጅ ተጭኖበታል። ታዲያ ይህንን ስናስብ ሳለ ሌላው በወንጌል ውስጥ መነሳት ያለበት ርዕሰ ጉዳይ ትንሣኤ ነው። ትንሣኤ ወንጌልን ስንነግር ሰው መሆኑን መሞቱን ግን መቶ ያልቀረ ደግሞ በትንሣኤ የተነሳ መሆኑን ጴጥሮስ ያነሳል። ቁጥር 24 ላይ ምን ይላል? እግዚአብሔር ግን የሞት ጣር አጥፍቶ አስነሳው የሚል ቃል እናነባለን። አያችሁ፣ በክርስቶስ ትንሣኤ ውስጥ ሶስቱ መለኮታዊ አካላት ሲሳተፉ እንመለከታለን። ለምሳሌ ቁጥር 24 ላይ አብ ከሙታን እንዳስነሳው ሲጠቅስልን እግዚአብሔር ግን የሞትን ጣር አጥፍቶ አስነሳው ብሎ ይነግረናል። ሮሜ ምዕራፍ 1 ቁጥር 3 ላይ ደግሞ መንፈስ ቅዱስ እንዳስነሳው ሲጠቅስልን እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ ብሎ ይጠቅስልናል። ደግሞም ወልድ ወይም ኢየሱስ ራስ በራሱን እንዳስነሳ ቀደም ብሎ ሲናገር ዮሐንስ ወንጌል ምዕራፍ 10 ቁጥር 18 ላይ እኔ በፈቃዴ አኖራታለሁ እንጂ ከኔ ማንም አይወስዳትም፣ ላኖራት ስልጣን አለኝ ደግሞም ላነሳት ስልጣን አለኝ ብሎ ገልጿልና በክርስቶስ ትንሣኤ ውስጥ ሶስቱ መለኮታዊ አካላት ሲሳተፉ እናያለን። ስለ ትንሣኤው አሁን ሐዋርያት ሥራ ምዕራፍ 2 ከቁጥር 25 እስከ 31 ድረስ የዳዊትን ትንቢት ያነሳል። ይህንን በአጭሩ ተመልክተን የዛሬውን ክፍለ ጊዜ እናጠቃልላለን። አዎ፣ ስለ ክርስቶስ ትንሣኤ ዳዊት በትንቢት መንፈስ ወደፊት ተመልክቶ ጠቁሟል።
ቁጥር 27 ላይ መሲሁ እንደሚሞት ተናግሯል። እንዲህ አለ፣ ነፍሴን በሲኦል አትተዋትም ብሎ ጠቅሷል ዳዊት። እንዲሁም ደግሞ መሞት ብቻ ሳይሆን ከሙታንም እንደሚነሳ ስለ ትንሣኤው ደግሞ ቁጥር 27 ላይ ሲጠቅስ ዳዊት ምን አለ? ቅዱስህንም መበስበስ ዘንድ አትሰጠውም ብሎ ደግሞ ጠቅሷል። አዎ ዳዊት መሲሁ እንደሚሞት እንደሚነሳ ከዛም አልፎ ደግሞ እንደሚነግስ ሁሉ ሲያነሳ ቁጥር 30 ላይ ደግሞ ከወገቡ ፍሬ በዙፋኑ ያስቀምጥ ዘንድ እግዚአብሔር መሐላን እንደማለለት ስላወቀ ስለ ክርስቶስ ትንሣኤ አስቀድሞ ደግሞ ተናገረ ይለናል። ስለዚህ በአጭሩ ሐዋርያቶቹ ለዚህ ለኢየሱስ ክርስቶስ ትንሣኤ ምስክር ሆነው የተሾሙ እንደሆነ በምዕራፍ 1 ውስጥ ጠቅሰናል። እዚሁ አሁን ቁጥር 32 ላይ እንደምንመለከተው ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህ ነገር እኛ ሁላችን ምስክሮች ነን ብሎ ሲናገሩ እናያለን። አያችሁ ምዕራፍ 1 ቁጥር 22 ላይ እንደጠቀስነው ማቲያስ በይሁዳ ምትክ ሲጠቀስ ሲገባ ምን ብለው ነበረ ያነሱት? ከነዚህ ከሁለቱ አንዱ የትንሣኤው ምስክር እንዲሆን ይገባል ብሎ ነበር የጠቀሱት። ወደፊት ደግሞ ምዕራፍ 10 ላይ ስንደርስ ቁጥር 41 ላይ ከሙታን ከተነሳ በኋላ ከነርሱ ጋር የበላን የጠጣን እኛ ነን፣ ለሕዝቡ እንሰብክና በሕያዋንና በሙታን ሊፈርድ በእግዚአብሔር የተወሰነው እርሱ እንደሆነ እንመሰክር ዘንድ አዘዘን ብለዋል። እንግዲህ ተመልካቾቻችን የዛሬውን ሐሳብ ስናጠቃልለው ጴጥሮስ ምንጃ ይህ ምን ይሆን ብለው ግራ ለተጋቡ ሰዎች ወንጌልን ያቀርብላቸዋል። በዚህ ወንጌል ውስጥ አስተውላችሁ ከሰማችሁ አንደኛው ያነሳ ነው ኢየሱስ ክርስቶስ ፍጹም ሰው መሆኑን አንስተናል። ሁለተኛው ደግሞ ኢየሱስ ክርስቶስ ለኃጢአታችን የሞተ መሆኑን አንስተናል። ሶስተኛው ደግሞ ኢየሱስ ክርስቶስ በትንሣኤ የተነሳ ጌታ መሆኑን አንስተናል። ወንጌል እነዚህን ሁሉ ይዘቶች ያቅፍልናል። ቀጣዩን ሐሳብ ደግሞ እግዚአብሔር ቢፈቅድ በሚቀጥለው ሳምንት ከዚሁ ካቆምንበት በማንሳት እንቀጥላለን። እስከዚያ ሁላችሁም ባላችሁበት የጌታ ጸጋና ሰላም ከእናንተ ጋር ይሁን። አሜን።